ሰላም የምወዳችሁ ቤተሰቦቼ፣ እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት ለፀጉራችን ሰርተን የምናስቀምጠው oil ማለት ነው። ሰርተን እናስቀምጠዋለን። ይሄ ዘይት በኮኮናት ነው የሚሰራው፣ ግን ተቀብተን የምንወጣው ሳይሆን የ treatment መስሪያ፣ treatment እንኳን ለመስራት ጊዜ ባይኖረን ቢደክመን እንኳን ፀጉራችንን ስንታጠብ በደንብ አርገን እሱን ቀብተነው በላስቲክ ፍን አርገነው 2 ሰዓት 3 ሰዓት አቆይተነው ብንታጠብ ከ treatment ባልተናነሰ ለፀጉራችን ምርጥ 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 ዘይት ነው። የሚገርማችሁ ነገር ፀጉሩን ይሄ እንትኑን ይሄንን ዘለላውን ውፍር ያደርገዋል፣ ያሳድገዋል። ቆዳችሁ ውስጡ የሚያሳክካችሁ ፎሮፎር ያለባችሁ ባይኖረውም ደግሞ አንዳንድ ሰው ዝም ብሎ ፀጉርን ቆዳውን የሚያሳክከው ሰው አለ። ለሱ ሁሉ መድኃኒት ነው። ይሄ ለምን መጣ? ይሄ የመጣበት ምክንያት እንደ ሁል ጊዜው እኔ ጅንጅብሌን ከነ ልጣጩ ስለምጠቀመው ማለት ነው። ከትፌው መጣሁ። ለምን የከተፍኩት እዚህ ላይ ስወቅጠው time እንዳይወስድብኝ ማለት ነው። እጄን ንጹህ ታጥቤ ነው የመጣሁት። ምክንያቱም ይሄ ዘይት ሰርተን የምናስቀምጠው ስለሆነ please be careful፣ እሺ፣ በንጽህና ይሰራ ማለት ነው። አሁን መውቀጥ ነው፣ ልክ ቡና እንደሚወቀጠው ማለት ነው። ይህን ያህል ከተጨፈጨፈ በቂው ነው። ላም ማለት አይጠበቅበትም ማለት ነው። እሺ፣ ይሄን ያህል። ከዚህ ቀጥሎ ያለው step፣ አሁን ከዚህ ቀጥሎ የምንጠቀመው coconut oil ነው። ቤተሰብ፣ coconut oil ስትገዙ እዚህ ጋር ይሄ በጥቁር የሚታያችሁ expire date ነው። አንዳንዴ እዚህ ላይ ያደርጉታል፣ አንዳንዴ እዚህ ስር ያደርጉታል፣ እዚህ ላይ እዚህም ላይ ያደርጉታል። Expiration date አይታችሁ በጣም አስፈላጊ ነው። Coconut oil እኔ በጣም ተጠቃሚ ነኝ። በጣም። አንድ አምስት ስድስት የሻይ ማንኪያ ይሆናል ያለው። Almost ሁሉንም ልጠቀመው ነው ማለት ነው። እኔ ከዚህም በላይ ካላችሁ ማድረግ ትችላላችሁ። በርከት አድርጋችሁ ብትሰሩት ለብዙ ጊዜ ይሆናችኋል። ይሄ እንትን ዘይት ፍሪጅ ውስጥ መቀመጥ አይጠበቅበትም። ምክንያቱም የምንጨምራቸው ነገሮች በሙሉ ደረቅ ናቸው። ለምሳሌ እዚህ ውስጥ ከምንጨምረው ነገር አንዱ rosemary ነው። Rosemary ው ደርቆ አድርቄ ነው የፈጨሁት። እንደሱ ከሆነ ፍሪጅ ማስገባት አይጠበቅባችሁም ማለት ነው። ልብ በሉ እሺ። ይኸው እንደዚህ አድርጌ ነው ይዤ የመጣሁት። አሁን ልነግራችሁ ነው እንግዲህ። ይሄ ጥቁር አዝሙድ ነው። እቺ ደግሞ ቅርንፉድ ነች። 2 የሾርባ ማንኪያ ጥቁር አዝሙድ፣ 2 የሾርባ ማንኪያ ቅርንፉድ፣ 2 የሾርባ ማንኪያ አብሽ። ይሄ እዚህ ጋር የምታዩት በርከት ያለው 4 የሾርባ ማንኪያ ያረኩት የደረቀ ጥብስ ቅጠል። በሚገርም ሁኔታ የጥብስ ቅጠል ፀጉር በፍጥነት ያሳድጋል። የጥብስ ቅጠል ለፀጉራችን ቆዳ መድኃኒት ነው። እነዚህ የምታያቸው ነገር በሙሉ ለፀጉራችን ቆዳ በጣም መድኃኒት ናቸው ማለት ነው። እናንተ ዘይት ከዚህ የበለጠ ማድረግ ትችላላችሁ። እኔ ዘይቴ አጋጣሚ ያለኝ መስሎኝ ነው እንጂ ይሄን ሁሉ አልሰራም ነበር። አንዳንድ የሾርባ ማንኪያ ይበቃው ነበር። ግን የሚገርማችሁ ነገር እኔ እገዛና ኮከናት በዚህ ላይ እሞላዋለሁኝ። ነገ ተነገ ወዲያ እዚህ ጋር ድረስ እሞላዋለሁ። በርከት አደርገዋለሁ። እዚህ ውስጥ ጅንጅብል እንጨምራለን ማለት ነው። ጅንጅብሉም ራሱ ብዙ ነው ያደረኩት። እንደዚህ እንዳለቀብኝ አላወኩም። በጣም ተጠቃሚ ነኝ እኔ coconut oil። By the way፣ coconut oil ለማንኛውም አይነት ቆዳ በጣም ቆንጆ ነው፣ ግን የቀን አይደለም። ልብ በሉ። ይሄ coconut oil ወይም ኮኮስ የማታ ነው። የማታ ፊታችሁ ላይ፣ የቀን አይደለም። ፀሐይ አንደኛ ያጠቁራል፣ በፀሐይ ላይ ኮኮናት ከነካችሁ ፊታችሁ። ሁለተኛ ሽፍም ሊያስደርግባችሁ ይችላል። አለርጂ የሆናችሁ የሚመስላችሁ አለርጂ የሆናችሁ ሳይሆን ሽፍ ያደርጋል። ለማንኛውም ሰው ኮኮናት ፊት ተቀብቶ እስቲ ፀሐይ ላይ ይውጣ። እንኳን ሌላ ቀርቶ አይደለም ፀጉራችሁን እንኳን አትቀቡ የምለው እና ተቀብታችሁ አትደሩ የምልበት ዋናው ምክንያት እንዳለ ከፀጉራችሁ ፊታችሁ የሚነካችሁ ይሄንን ሽፍ ያደርግባችኋል። ለዛ ነው። እሺ፣ አሁን ውሃ ጥጃለሁ። የፈላ ውሃ ውስጥ ቁጭ እናደርገዋለን። በባለፈውም ብዙ ለፊት የሰራው treatment ላይ የጠየቃችሁኝ እህቶቼ የፈላው ውሃ ውስጥ ያንን የቀይ ስሩ ማለት ነው ቁጭ ነው ያደረግኩት። ውስጡ ላምጣና ላሳያችሁ። ጥንቃቄ አድርጉ እጃችሁን። እሺ፣ እዚህ ውስጥ ያለፈው በባለፈው እንደዚህ ቪዲዮን ለመቀነስ ብዬ edit ሳደርገው ቆረጥኩት እንጂ በቃ አምጥቼ እዚህ ውስጥ ውሃ ውስጥ እንደዚህ ነው ቁጭ ያደረኩት። ከነቃ ቁጭ ማድረግ ነው። እጃችሁን ግን ተጠንቀቁ እሺ፣ አደራ እንዳትቃጠሉ። በቃ ቁጭ ማማሰል አይፈልግም፣ ምንም አይፈልግም። በኋላ ላይ ገልበጥ ገልበጥ ታደርጉታላችሁ። ኮኮናቱ ቅልጥ ይላል። እንደዚህ እንዳለ አሳድሩት። ነገ ቀይ ሽንኩርት ይጨመርና ቀይ ሽንኩርቱ አይወጣም። እሺ፣ ቀይ ሽንኩርቱን ጎረድ ጎረድ አድርገን ትንሽዬ አንድ ሶስት ፍሬ ቀይ ሽንኩርት ጎረድ ጎረድ አድርገን ውስጡን እንጨምረውና ከጠለልን በኋላ ምንድን ነው የምናደርገው? ነገ አሁን ይሄ የፈላ ውሃ ነው አይደለ? የፈላ ውሃም ቢሆን እንኳን እሳቱን low ላይ አድርጋችሁ በጣም ቀንሳችሁ ቁጭ አድርጉት ለአንድ ለ15 ለ20 ደቂቃ። አልፎ አልፎ ማሰል ማሰል ማድረግ ነው በቃ። ከዛ ነገ ታጠፉትና እንደዚሁ እንዳለ ታሳድሩታላችሁ። ከድናችሁ አሳድሩት፣ እንፋሎቱም እዛው እንዲቀር ማለት ነው። ከዛ ነገ ማለት ነው፣ ነገ ስታጠሉት ያጠለላችሁት ላይ ለምሳሌ ወደዚህ እቃ ከሆነ ታጠሉትና ነገ ማለት ነው ታጠሉትና እዛ ውስጥ ቀይ ሽንኩርት አንድ ሶስት እችችን የምታካክል ቀይ ሽንኩርት ጎረድ ሁለት ቦታ ጎረድ ጎረድ አርጋችሁ፣ ለፀጉሬ treatment ስሰራ አሳያችኋለሁ እንዴት ጎረድ አድርጌ እንደጨመርኩት። አርጋችሁ ጨምራችሁ ከድናችሁ ማስቀመጥ በቃ። ቀይ ሽንኩርቱ አይወጣም፣ እዛው ነው ቁጭ የሚለው። እሺ፣ ከዛ treatment ስትሰሩ ከዛ ላይ እየወሰዳችሁ በደንብ ቆዳችሁን እሽት ታረጉና ከዛ በኋላ የምትሰሩት treatment ን ሰርታችሁ ከፈለጋችሁ ደግሞ የምትሰሩበት treatment ላይ ከዚህ oil እየጨመራችሁ 2 ሰዓት 3 ሰዓት ማቆየት ትችላላችሁ ቆዳችሁ ላይ። ይሄ treatment እንዳያመልጣችሁ፣ ሁላችሁም ተጠቀሙበት። እሺ፣ በጣም ቆንጆ ነው። በጣም effective ነው። ፀጉራችሁን ያሳድገዋል፣ ቆዳችንን ጤነኛ ያደርገዋል። የሚገርመው እና ፎሮፎር እንደዚህ መሳክክ ምናምን ያለበትን ሁሉ እፎይታ ነው የሚሰጣችሁ። በጣም ቆንጆ ነው። ፀጉራችንም እንዳይነቃቀል እንዳይሰባበር ሁሉ ያደርጋል። ተጠቀሙበት እህቶቼ። እንግዲህ በሚቀጥለው ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ like፣ share እና subscribe ማድረግ አትርሱ። ደህና ሁኑ። ወዳችኋለሁ።